ደስ በሚለው ሰርግን የሚያስንቀው የመልስ ፕሮግራሙ እንግዲህ ሲጀምር ሲጀማመር እንደዚህ ይሆናል። የጓደኝነትን ጥግ ያሳዩ ሁለት ጓደኛማቾች፣ ማለት ሶስት ጓደኛማቾች እንግዲህ ጓደኛቸውን መልስ ጠርተው ፏፍሽ አድርገው ደስ በሚል መልኩ ጋብዘው አስተናግደው ጥሩ የሆነ ጊዜ አሳልፈዋልና እኛም እንዲሁ ቡና ተጠርተን ሄደን አሳልፈናል። በጣም ደስ የሚል ጊዜ ነበር። የእውነት የእውነት ጓደኝነት ማለት ይህ ነው። የጓደኝነት ተምሳሌት ብያችኋለሁኝ። መልስ መላሾቹ ማለት ነው። በጣም በጣም ነው የእውነት፣ እኔ እንጃ ቃላት የለኝም ለእናንተ። አንዳንድ ጊዜ በቃ ይሆናል አይደለ፣ ጓደኛ ብላችሁ ስትይዙ በቃ ውስጣችሁን የሚረዳ፣ ውስጣችሁን እንትን የሚል አይደለም፣ ለክፉም ለደጉም በቃ ፏፈሽ የሚልላችሁ ጓደኛ ያስፈልጋልና በዚህ አጋጣሚ መልስ የጠራችሁ እንዲሁም ከና ባለቤቷ ሁለተኛ ሰርግ እንደማድረግ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተወደዳችሁ የተከበራችሁ በመላው ዓለም ላይ የምትገኙ የሀገሬ ልጆች እንዴት ናቸው?
ፏፈሽ አድርጋችሁ
እንዴት አላችሁ?
በጣም አመሰግናለሁ። በጣም ደስ ብሎኛል።
በያላችሁበት ሰላም፣ ፍቅር፣ አንድነትን ተመኘሁላችሁ።
በጣም ማለት ደስ የሚል ጊዜ ነበር ያሳለፍነው።
እና ዛሬ በጓደኛዬ ቤት ተገኝቻለሁ።
ከሳቅ ከጨዋታ ጀምሮ እስከ መብላት እስከ መጠጣት ድረስ ደስ የሚል ጊዜ ነበር ያሳለፍነው።
Edit ስለማደርገው ችግር የለም።
By the way በጣም ሲጨፍሩ ሲጫወቱ ወይኔ ያስንቃሉ ማለት ነው።
በቃ
ለነገሩ ወለዮች አይደለን? እና ውድ ቤተሰቦች በጣም ፕሮግራም ነበረ የተዘጋጀው።
የራሱ ጭልፋ አለ እኮ፣ ይሄ እኮ የቤት ነው።
እኛም ነበር እንግዲህ ስንበላ፣ ስንጠጣ፣ ስንጨፍር፣ ስናወራ፣
እና ውድ ቤተሰቦቼ ዛሬ ምግብ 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 ከጓደኛዬ ጋር ሄደን
ተጫውተናል፣ ጨዋታችንን አሳልፈናልና በጣም በጣም የእውነት በጣም ደስ ብሎኛል። ሙሽሮችም እንግዲህ ጋብቻችሁ ያማረ የሰመረ ይሁንላችሁ። ከዚህ በፊት ሰርጉ ላይ ተናግሬያለሁኝና እኔ by the way መመረቅ እና እስኪ ልመርቃችሁ ልመርቃችሁ ማለት ነው።
እስቲ መብራት ለኩሹ።
ያካበድኩ አይደለም ማለት ያው ለጨዋታ ያህል ነው። እና ውለዱ፣ ክበዱ፣ ሺ ሁኑ። እናንተም ደግሞ እንደዚህ ጓደኞቻችሁን ለማስደሰት ያብቃችሁ ሙሽሮች ማለት ነው። እና የእውነት በጣም ደስ ብሎኛል። የእውነት የእውነት ማለት ነው። ደስ የሚል ጊዜ ነበር ያሳለፍነው። እንደምታዩት ምግብ ራሱ ተዘጋጅቷል። ያው የቀረጽኩት የምግቡን ብቻ ነው። ምክንያቱም ሲጨፍሩ ምናምን መቅረጽ እችል ነበር፣ ግን መቀረጽ የማይፈልጉት ሰዎች ስላሉ የእነሱን ቅስም መንካት ስላልፈለግኩኝ ለዛ ነው ያልቀረጽነው። እና ምግቡን አሳያችኋለሁኝ። እንግዲህ ምግቡ በጣም በጣም ደስ የሚል ደስ የሚል ምግብ ነበረ። ማሻላ እዚህ ጋር እንደምትመለከቱት የአረቦች ምግብ አለው by the way ማለት ነው። ኩበይባ ነው ምንድን ነው የሚባለው? ይሄ የተጠቀለለው ነገር አለ፣ አይብ አለ፣ ክትፎ አለ፣ ቀይ ወጥ አለ፣ ዶሮ ወጥ አለ። በጣም የሚያማምር ማለት ነው። እንዲሁም ደግሞ ሰላጣ፣ የአረቦች ማዕጅናትም አለ ማለት ነው። By the way በጣም ደስ የሚል ነበረ። እንደምትመለከቱት እንጀራችን በአበሸኛ፣ በኢትዮጵኛ ነው የሚባለው፣ ተቆርጦ ተቀምጧል። ምግባችንም እንደዚህ ይህን ይመስል ነበረ። ይሄን ያደረጋችሁ ሁሉ አላህ ጨምሮ ጨማምሮ ይስጣችሁ። ሰጪ ሁኑ። ቤታችሁ እንግዲህ አይጣ። በ comment መቼም አሚን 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 ሳትሉ ማለፍ የለም ማለት ነው። ይህን የመሰለ ምርቃት እንዳታከስሩትና ሁልጊዜ ሰጪ ሁኑ። የእውነት እንደዚህ በቃ እንደዚህ ደግሶ እንደዚህ ሰርቶ ጓደኛን እንደዚህ ማስደሰት በጣም ደስ ይላል። የጓደኝነት ጥግ ብያችኋለሁ፣ አይለያችሁ። ጓደኛ ማለት በሀዘንም በደስታም በመጥፎም በጥሩም ጊዜ የሚሆን ነው እና የእውነት የጓደኝነትን ጥግ አሳይታችሁኛል። በጣም በጣም ማለት ነው። ሁልጊዜ አይለያችሁ። ብዙ ነገር ከእናንተ ደግሞ ብዙ ነገር እንጠብቃለን። ሁለታችሁም ዩቱበሮች ናችሁ፣ ማስተዋልም እንዲሁም ደግሞ ሩቂም ከእናንተ ብዙ ነገር እጠብቃለሁ እኔ በራሴ በተለይ በ YouTube ማለት ነው። እና በርቱ፣ ጓደኝነታችሁን አይለያችሁ፣ 1000 ዓመት ኑሩ።
በዚህ በምድር ብቻ አይደለም በጀነትም አብራችሁ የምትሆኑ ጥሩ ጓደኛሞች ያድርጋችሁ። የጓደኝነት ጥግ አሳይታችሁኛል። እውነት በጣም ደስ ትላላችሁ። ደጋሾቹም እንደዚህ በጣም ደስ ትላላችሁ እና የጓደኝነት ጥግ ብያችኋለሁኝ። ፍቅራችሁን እስከ መጨረሻው ያደርግላችሁ። ሩቂ እንዲሁም ማስተዋል፣ ሰአዲ፣ መኬ ውዴታችሁን እስከ መጨረሻው ያደርግላችሁ። በጣም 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 ወዳችኋለሁ። በጣም አከብራችኋለሁ። ደስ የሚል ጊዜ ነበር ያሳለፍነው። እንዲሁም ሌሎች ሌሎች ከጎን ሆናችሁ ስታግዙ፣ ስራ ስትረዱ፣ እንደዚህ ነው እንደዚህ ነው ስትሉ የነበራችሁ በሙሉ ከልብ አመሰግናለሁ። ከልብ እናመሰግናለን። ያው ራሴን ወክዬ በማስተዋል ዩቱብ ስም ነው እማወራውና ከልብ አመሰግናችኋለሁ። ፍቅራችሁ ይለምልም የሚጨምር፣ ንፋስ አይግባባችሁ። አዎ ንፋስ አይግባባችሁ እላችኋለሁኝ እና በቃ እኔ እንጃ በጣም ደስ ብሎኛል የእውነት ማለት ነው። አንዳንድ ጊዜ ቃላት ማጠው በቃ አለ አይደለ ከደስታ ብዛት ቃላት ይታጣል የምናናገረውና ለዛ ነው ውዶችዬ፣ ክብር በሉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበል። Subscribe ኦች ደግሞ like፣ share ማድረጋችሁን አትርሱ። ወደፊት ብዙ ብዙ ነገሮችን ይዘን እንመጣለን በቻናሉ። በያላችሁበት ሰላም፣ ፍቅር፣ አንድነት ተመኘሁላችሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። መልካም ጊዜ ይሁንላችሁ።